ኢሳይያስ 45። እግዚአብሔር ለቀባሁት አሕዛብን በፊቱ አስገዛ ዘንድ፣ የነገሥታትንም ወገብ እፈታ ዘንድ፣ በሮችንም እንዳይዘጉ መዝጊያዎቹን በፊቱ እከፍት ዘንድ ቀኝ እጁን ለያዝኩት ለቂሮስ አሕዛብን በፊቱ አስገዛ ዘንድ፣ የነገሥታትን ወገብ እፈታ ዘንድ። ስለ አንድ ምስኪን ጸሎተኛ፣ ስለ አንድ ስለተቀባ ሰው፣ ስለ አንዲት ሴት እግዚአብሔር የነገሥታትን ወገብ ያስፈታል። በሮቹ እንዳይዘጉ መዝጊያዎቹን በፊቱ መልአኩ መጥቶ ወደ ወህኒ ቤት ከገባ በኋላ ጴጥሮስን ጎኑን ነክቶ አስነሳው። ጫማህን አጥልቅ፣ ልብስ ልበስ አለው። ልብሱን ለበሰ። ከዛ ወጡ፣ በሩ ተከፈተ። አሁንም ሄዱ፣ ሌላኛውን በር ተከፈተ። ከዛ በኋላ እንደዚህ ነው የሚለው፣ ወደ ታላቁን በር ደረሱ ይላል። ታላቁን በር አውቆ ምን አለ? በሮች እንዳይዘጉ በፊቱ ምን እል ዘንድ? እከፍት ዘንድ። የሚከፍት የሚዘጋ የሌለ፣ የሚዘጋም የሚከፍት የሌለ፣ እነሆ በፊት የተከፈተን በር ሰጥቻለሁ፣ ማንም ሊዘጋው አይችልም። እጆቻችሁን ከፍ አድርጉና እንደዚህ በሉ እስቲ፣ የዳዊትን መክፈቻ ቁልፍ በእጁ ያዘ በል። የዳዊትን መክፈቻ ቁልፍ በእጁ master key ያዘ። የዳዊትን መክፈቻ ቁልፍ በእጁ ያዘ። የሚከፍት የሚዘጋ፣ በሮች እንዳይዘጉ ከዚህ ቀን ጀምሮ እግዚአብሔር ይከፍተዋል። ጠላቴ ተጠንቅቆ ሲዘጋው ጠላቴ ተረጋግቶ ከፈተው። ከዚህ ቀን ጀምሮ በኢየሱስ ስም በፊታችሁ በሮች የተከፈቱ ይሁኑ። መዝጊያዎች በኢየሱስ ስም የተከፈቱ ይሁኑ። እናንተ ተታግላችሁ አይደለም፣ እናንተ ስትደርሱ አውቀው ይከፈቱ። አንቺ ላይ ያለው ቅባት በኢየሱስ ስም ከዚህ ቀን ጀምሮ የተዘጉ ደጆች፣ ለዓመታት የተዘጉ፣ ለዘመናት የተዘጉ እንዳይዘጋ፣ ከትንሹ እስከ ትልቁ በር ምን እንዳይል፣ በሮቹ እንዳይዘጉ መዝጊያዎችን በፊቱ እከፍት ዘንድ ቀኝ እጁን ሊያስኩት ዛሬ እጆቻችሁ በያዕቆብ አምላክ ክንድ ይበረታል። ይሄ እጅ ከዚህ በኋላ የእናንተ እጅ ሳይሆን የጌታ እጅ ይባላል። አስተምርሃለሁ፣ በምትሄድበትም መንገድ ሁሉ ምን አደርጋለሁ? እጅሽን ይዞ እሱ ነው direction የሚሰጥሽ። እግዚአብሔር የቀባውን ቀኝ እጁን ይዛል። አባት ሕፃን ልጁን ይዞ እንደሚሄድ፣ ቀኝ እጁን ይዞ መንገድ እንደሚያሳይና እንደሚያስተምር እግዚአብሔር እጅሽን ይዞ ይመራሻል። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። እጅህን ይዞ በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በትርና ምርኩዝ እነሱ ያጽናኑኛል። በፊቴ ገበታን አዘጋጀልኝ፣ በጠላት ፊት ለፊት ራሴን በዘይት ቀባ። ሃሌሉያ! የሆነ የእግዚአብሔር መለኮታዊ ቅባት በላይህ ላይ አለ። እንዲያውስ እግዚአብሔር ከፊት ይሄዳል፣ ተራሮችን ትክክል ያደርጋል፣ የነሐሱን ደጅ ይሰብራል፣ የብረቱን መወርወሪያ ይቆርጣል። ለቀባሁት አለ፣ አሕዛብንም ምን ላልኩለት አስገዛውለት። ስለሱ የነገስታትን ወገብ ምን እላለሁ? ፈታለሁ። በፊቱ እሄዳለሁ። እግዚአብሔር ከቀባው ፊት ፊት ነው የሚሄድ። ደንቃራ፣ ጉቶ፣ መሰናክል፣ ወጥመድ፣ እሾክ፣ አመኪላ ከፊት መንገዱን እግዚአብሔር እየጠረገ ይሄዳል። እነሆ ከፊት የሚሄደው እርሱ ምንድን ነው? ማን ነው እሱ? እግዚአብሔር። ጠላት ከፊት ያስቀመጠውን እየነቀለ በፊቱ ምን እላለሁ? ተራሮችን ትክክል። አንተ ተራራ በልጄ በዘሩባቤል ፊት ከቶ ምንድነህ? ምን ትሆናለህ? ደልዳላ ሜዳ። የናሱን ደጆች እሰብራለሁ። ተሞክሮ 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 ተስፋ የተቆረጠበት ደጅ አለ። አይ ይሄ ደጅ እንደ ነሐስ ጠንካራ ነው ያላችሁ ደጅ ነሐስ የሆነባችሁ፣ አሁን የብረት በር እንዴት ይሰበራል? አሁን በሴት አቅሜ እንዴት ሰብረዋል? አሁን በእኔ ማንነት እንዴት ሰብረዋለሁ የምትለው፣ አሁን እኔ እንዴት አድርጌ ነው ከነሐስ ጋር እታገላለሁ? እንዴት ከብረት ጋር እታገላለሁ? እንዴት ከጎልያድ ጋር እታገላለሁ? ጎልያድ እኮ ማለት ብረት በብረት ነው፣ ናስ በናስ ነው። የያዘው ጦር፣ የለበሰው፣ ያደረገው ሁሉ። እግዚአብሔር አለ የነሐሱን ደጅ ሰብረዋል።
ይሰብረዋል። ማንም አይከፍተውን ጎልያድን በፊት ይዘርረዋል። ጎልያድ በፊት ይወድቃል። እግዚአብሔርም የፈርዖንን ልብ ምን አደረገ? አደነደነ። በአንደኛው ታምራት አለቅም አለ፣ በሁለተኛውም አለቅም አለ፣ በአምስተኛውም እግዚአብሔር አውቆ ነበር ልቡን ያደነደነው። ለምን መሰለ? እንዲሰበር። የብረቱንም መወርወሪያዎች ምን አደርጋለሁ? ቆርጣለሁ። ጋኑን ነው የሚያመለክተው ወይም key። ስለዚህ መወርወሪያ ማለት መቆለፊያ ማለት ነው። በስምህ የምጠራ የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ በጨለማ የተሰወረውን መዝገብ በስውርም የተደበቀችውን ሀብት እሰጣለሁ። የተሰወረ ማንም ያላየው ዛሬ ትንቢት እናገራለሁ እንደ ነቢይ። ከዚህ ስትወጡ ዓይን ያላየው ጆሮም የተደበቀ ሀብት፣ የተሰወረ መዝገብ፣ የተደበቀ ሀብት እግዚአብሔር ይሰጣል። The hidden treasure፣ የተሰወረ በረከት የሚበሉ ሰዎች አሉ። እግዚአብሔር የደበቀላቸውን የሚቀበሉ ሰዎች አሉ። ከዚች ቀን ጀምሮ አንተ የምትበላው፣ አንተ የምትኖርበት፣ አንተ የምትይዘው ሰው ሁሉ ያላየው የተሰወረ የተደበቀ ማንም የሌለው እግዚአብሔር ላንቺ ይሰጣል። እግዚአብሔር ላንተ ይሰጣል። በፊቱ ይሄዳል። ተራሮችን ትክክል አደርጋለሁ። የነሐሱን ደጅ እሰብራለሁ፣ የብረቱን መወርወሪያ ቆርጣለሁ። እኔ ካንተ ጋር እንዳለሁ ታውቅ ዘንድ የተሰወረውን መዝገብ የተደበቀውንም ሀብት ምን አደርጋለሁ? እሰጣለሁ። በጨለማ የተሰወረችውን መዝገብ በስውርም የተደበቀችውን ሀብት እሰጣለሁ። ስለ ባሪያዬ ስለ ያዕቆብ ስለ መረጥኩት ስለ እስራኤል ብዬ በስምህ ጠርቻለሁ። በቁልምጫ ስምህ ጠራው። እነሆ ቀኝ እጁን ለያዝኩት ለቂሮስ አሕዛብን በፊቱ አስገዛለሁ፣ የነገስታትንም ወገብ ምን አደርጋለሁ? አሕዛብ ይገዙላል፣ የነገስታት ወገብ ይፈታል። በሮቹ እንዳይዘጉ መዝጊያዎቹን በፊቱ ከፍት ዘንድ ቀኝ እጁን ለያዝኩት ለማ ለቀባሁት አለ እግዚአብሔር። በፊቱ ምን እላለሁ? እሄዳለሁ። ተራሮችን ትክክል፣ የነሐሱ ደጆች የብረቱ መወርወሪያዎች ቆርጣለሁ። እግዚአብሔር አለ በቁልምጫ ስም እንድትጠራ አይደለም፣ በስም የምጠራ አምላክ እግዚአብሔር። ከዚህ ቀን ጀምሮ በሮች ይከፈታሉ። የስራ በሮች ይከፈታሉ። የትዳር በሮች ይከፈታሉ። የአገልግሎት በሮች ይከፈታሉ። እግዚአብሔር ከፊት ይሄዳል። በእውቀት፣ በትምህርት፣ በሀብት በምን እገባለሁ ብለህ ያላሰብክበት እግዚአብሔር አምላክ በሩን ሰብሮ ያስገባል። ሰው ሁሉ አንተን በቁልምጫ ስም፣ ይሄ ስም መቆላመጥ የሚባለው ነገር it is not easy። አንተ ማን ና ነው የሚልህ። ይሄ ስም ማቆላመጥ ማለት እግዚአብሔር ካንተ ጋር ካልሆነ በቀር ሱራፌልን ወደ ሱርዬ ለማምጣት ይሄ በጣም አይቻልም። ዝም ብሎ አይጠራም። ይሄንን ስም መቀየር የሚችለው፣ የቁልምጫን ስም ማምጣት የሚችለው እግዚአብሔር ከፊት ይወጣል። እሱ ሲመጣ እግዚአብሔር ለቀባውታል፣ የቀባውን አይጥልም። ምድረ በዳ ቢሆን ኤደን ገነት ያደርግለት። ሳሮንን ውበት፣ የቄርሜሎስን ክብር፣ የሊባኖስን ግርማ እግዚአብሔር በምድረ በዳ ላይ ያደርጋል። ግን አንተ ያለበት ምድረ በዳ ስብ ይጠግባል። ምድረ በዳው እንኳን አይቶት የማያውቀውን ስብ አንተ ከመኖር የተነሳ ያያል። ያንተ በሮች ተከፍተው ያልቃሉ። በኢየሱስ ስም ለምስክርነት ትመጣል። የእግዚአብሔር ክብር፣ የእግዚአብሔር ኃይል፣ ያንተ ነገር ተከፈተ፣ ተከፈተ፣ ተከፈተ። እስከ ዛሬ አልከፈትም ያሉ በሮች ናቸው። ዛሬ ለዘመናት ተዘግተው የቆዩ በሮች ናቸው። አሁን ዛሬ ቃል አውጣለሁ፣ ይከፈት። ተከፈተ በል። የዛጉ ደጆች ይሰበራሉ። ትሽን ምን አደርጋለሁ? አጠራለሁ። ዛሬ የዛጉ ቆርቆሮች ሁሉ፣ የዛጉ በሮች ሁሉ ይከፈታሉ። የተሰወረ፣ የተደበቀ፣ በጨለማ የተሰወረ፣ ሰዎች እያዩት ያላዩትን በረከት፣ እስከ ዛሬ የኖረ በረከት፣ ነገር ግን ሰዎች ተሰውሮባቸው ተጋርዶባቸው ያላዩትን ነገር እግዚአብሔር እንደዚህ ያደርጋል። ጨለማ የተሰወረውን ሀብት እግዚአብሔር ለአንተ ሲሰጠው ሁሉ እንደዚህ ይላል፣ በጌታ እኔ እኮ ይህን ቦታ እኮ አይቼው ነበር። እግዚአብሔር የተደበቀ ነገር ይሰጣል። ማን ስላለ፣ ማን ስለቀባ፣